ሐረግ ድራማ ክፍል 44 እንግዲህ ተለቆልናል። የእውነት ሁላችሁም አይታችሁታል። እኔም አይቼዋለሁኝ። የእውነት ገንዬን እንግዲህ የእውነት በጣም ጀግና ታታሪ ነች። እንግዲህ የአባቷ ልጅ ነች፣ ቆራጥ ማለት ነው። ስለዚህ ገንዬ እንትና ሉሉ እንዳያችኋት በጣም ግራ ገብቷታል። እሳቡን ቁጭ ብለው እሷ ብቅ ስትል ኤፍራታን ስታይ በጣም ድንግጥ ብላ መናገርም መጋገርም የለች፣ ቀስ ብላ ገባችና ኧረ ነይ ግቢ ምን ሆነሽ ነው ሲሏት እንግዲህ ምንም አላለችም፣ ገብታ ተቀምጣለች። እንግዲህ ወደ እነሱ ወደ class ም ሲሄዱ ወይኔ አለቀልኝ አለቀልኝ ዘንድሮ ብላ በጣም እያዘነች ትገኛለች። ነገር ግን እዛ ያፊት ተብዬው ጋር ስደውልለት ስልኩ አይሰራም፣ ወይኔ ስልኩን ቆልፎታል አይሰራም ብላ በጣም ተናደደች። እሱ ለራሱ እሱም እኮ የትም መከራ ውስጥ ነው ያለው፣ እሷም እንደዛው። ስለዚህ በጣም ግራ ገብቷቸዋል ማለት ነው። ያፌትም እንግዲህ አንተ ያለውን ነገር ተቆጣጠር፣ እኔ ለ2 ቀን የለሁም ብሎ እንግዲህ ስልኩን ዘግቶ የት እንደሄደ አናውቅም። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ ኤፍራታዬ እውነት በጣም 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 ነው የማደንቅሽ፣ የእውነት ደጋፊሽ ነኝ። ነገር ግን ደግሞ ያፌት እንደዛ ለአንቺ እንደዛ ሲሆንልሽ አሁን ግን አሁን ላይ መጥቶ ራሱ ሰላም ያለ ማለቱ በዛ ላይ ደግሞ እንግዲህ ስላልደረስኩልሽ በጣም ይቅርታ ብሎ ጥያቄዎችን ይችን ይቅርታ ሲላገንዬ በጣም ትንሽ ያሰ ማለቴ ነገር ግን ይሄ ልጅ ያው ድራማም ቢሆንም እያወቀ አይደለም ታሞ ስለታመመ ነው እንጂ በጨረቃዋ ጨክኖም አይደለም። ጨረቃዋ እንግዲህ በስተመጨረሻ ሁሉንም አሸናፊ ሆና ናታንን ታገባለች ማለት ነው። ስለዚህ ይህም ደግሞ ሁሉም ነገር ይወጣ ማለት ነው። ስለዚህ እንግዲህ ሁሉም ሰው ፈርቷል። ጺም እንግዲህ ምን ሆነሽ ነው ሉልዬ፣ ምን ሆነሽ ነው ፊትሽ ላይ ጥሩ ነገር እያየሁብሽ አይደለም ታለች። እንግዲህ ሁሉንም ሰው ታውቃለች ማለት ነው። ማለት ያፊትንም ሉሉንም በቃ ሁሉንም ነገር ስላሳየቻቸው ገኒ ስለነገረቻት ሁሉንም ነገር ታውቃለች ማለት ነው። ነገር ግን በጣም ግራ ገብቷታል። እንግዲህ ዝምተኛ ነኝ እንደምታዋት። ገኒም እንዴት አንቺና ኤፍራታ ከመቼ ወዲህ ጓደኛ ሆናችሁ እያለቻት ነበረ። እዛው ሳሎን ቁጭ ብለው ተሰብስበው እንዳሉ ገንዬ እንግዲህ ቤዛን በትናንትና የነገርኩሽን ነገር እንዴት አደረግሽ አስቢበት፣ ያንን ማለት ለኤፍራታ ድርጅት እንድትሰጣ ገንዬ ኤፍራታዬም እንዴ ምን አዘሻት ነው ብላ ስትጠይቃት አይ ይህንን እኔ ቀስ ብዬ እነግርሻለሁ እያለቻት ነበረ ለኤፍራታ ማለት ነው። እንግዲህ ለጓደኛዋም ቤዛ ነግራታለች። ገንዬ ይፋታ ያፊት ጋር መሄዴን ታውቃለች እና ድርጅቱን ለሉሉም ሰጥተሻል፣ ስለዚህ ለገኒም ስጪ ለኤፍራታም ስጪ ብላኛለች ገንዬ። ስለዚህ በጣም ግራ ተጋብቶኛል ብላለች። ገኒ ያወቀች እንዴ ስትላት አዎ ገኒ ያውቃለች እያለቻት እንግዲህ ቤዛ የእውነት ናታን እያፈቀራት እያለ እንግዲህ ቤዛም በራሷ ጊዜ ድብዝዝ ብላለች ማለት ነው። ስለዚህ የእውነት እርግጥ ግራ የተጋባው ነው። ለማንኛውም ድራማዋ ትክክለኛዋ ድራማ አሁን ላይ ነው የተጀመረችው ማለት ነው። ስለዚህ እንዳያችሁት ያፊት ተብዬው ምንም ነገር ሊያደርጋት አልቻለም ኤፍራታን። ያው ዝም ብሎ አንገቷን ቢይዛትም ምንም ቢላትም እንደዚህ ቢንዝንዛትም በጥፊ እንኳን ሊመታት አልቻለም ማለት ነው። ስለዚህ ለማንኛውም ኤፍራታዬ እንግዲህ ነገሮችን ሁሉንም አስተካክላ ታሸንፋለች ብዬ አስባለሁ። እንግዲህ የናታንም ልትከታተለው ትችላለች። አሁን እንግዲህ እሱ ሐኪም ቤት መሄዱ አይቀርም። እንግዲህ ሐኪም ቤት ሄዶ ሲድን ወደ ራሱ ሲመለስ እንግዲህ ኤፍራታ ምን እንደሚል አይታወቅም ማለት ነው። ቢኒ እንደሚለው ከሆነ ናታን እባክህን መጥፎ ነገር ትናገርና በኋላ ትጸጸታለህ፣ ኤፍራታ ምንም አይነት ነገር እንዳትናገራት ብሎ መክሮታል ማለት ነው። ሊሸኘው እየሄደ እያለ እንደዛ ብሎ መክሮታል። እንግዲህ እንትና ናታን አናቅም። እንግዲህ እሱ ያለበት የት እንደሆነ አያውቅም። ሰውነቱ ያው እየሰከከው ነው ያለው። ስለዚህ ጓደኛዋ እንግዲህ እስኪ የሆነ ነገር መፍትሄ ያለው ወይ የሚድንበት ብለው ጠይቀዋል። አይ እስኪ ልይቱን ሄጄ እንግዲህ እጠይቃታለሁ፣ ሴትዮዋን ሄጄ እጠይቃታለሁ ብላለች። እንግዲህ እስኪ ትጠይቅና ምን እንደምትል አታውቅም። እንግዲህ ቢኒም እንዳያችሁት ሐኪም ቤት ሂድ እያለው ነበረ። እሷ ገኒ ደግሞ ጸበል ነው መሄድ ያለበት እያለች ነበረ። ለማንኛውም ገኒ እንግዲህ ወይ ተቆጣጥራ ይሄንን ነገር ወይ ታስወጣታለች ወይ ታቅባታለች ብዬ አስባለሁኝ። ለማንኛውም የእውነት ክፍል 45ን ቶሎ ብላችሁ ብትለቁልን ጥሩ ነው ብዬ ነው የማስበው። ማለት ይህንን ድራማ ቶሎ ቶሎ አይተን መጨረሻውን ኤፍራታንና ናታንን አጋብተን ድራማ ያበቃል ብዬ አስባለሁኝ። ሌላ ነገር ይከሰታል ብዬ ምንም አላስብም። የእውነት ለጨረቃዋ እንደዛ ሲሆን አሁን ላይ እንደዚህ መሆኑ በጣም አዝኛለሁኝ። እንግዲህ ናታን አይዞህ እንደ ነገር ያህል እኮ የሆነ ፊልም እያየ ነበረ። ሳልደረስኩልሽም ይቅርታ ብሏታል። እሷም እንግዲህ በጣም እያለቀሰች ነው ኤፍራታዬ። እና የእውነት ቤዛ ምን ልትሰሪ መጣሽ እዚህ? ናታን እኮ እኔን አፍቅሮኛል እያለች ነበረ ስትላት፣ አይ እዚህ ቤቴ ነው ከፈለገኝ መሄድ መምጣትም መብት አለኝ እያለች ነበር ማለት ነው። ማነ ይህን ባየው ኤፍራታዬ ማለት ነው። እና ገኒ ለማንኛውም እንግዲህ በጣም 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 ደስ ብሏታል። ደስታዋን ልትቆጣጠረው አልቻለችም። ማለት እንጃ ኤፍራታ ስለመጣ የለም ማለት ነው። እና እንግዲህ ንገሪን ያለውን ነገር ሁሉንም ንገሪን ብላት ነበረ። እራት እየበሉ እያሉ እንግዲህ ኤፍራታዬ አሁን ለመናገር አልፈለገችም፣ አልተናገረችም። እንግዲህ ትነግራችኋለች ብዬ አስባለሁ ተሰበሰቡበት። ነገር ግን ናታ ብትነግረውም ባትነግረውም ናታ ሁሉንም ነገር ያውቃል፣ ሉሉም እንዳለችበት ያውቃል። እና ያው ማዳመጥ ስለማይችል እንግዲህ ምንም ማድረግ አይቻልም። ስለዚህ እንግዲህ ቤዛዬ በመጀመሪያ እንግዲህ ፈጠን ብለሽ ድርጅቱን ለኤፍራታ ብታዛውሪ ጥሩ ነው ብዬ ነው የማስበው። ማለት ምንም ማድረግ አትችይም ማለት ይሄ ነገር ገኒ ተምታወጣብሽ ለኤፍራታ ድርጅትሽን ብትሰጪ የተሻለ ነው ብዬ ነው የማስበው። ማለት ለሉሉም ስለሰጠሽ ኤፍራታ ማግኘት አለባት ብለን እናስባለን። ለማንኛውም ኤፍራታዬ የኔ ጀግና የኔ ታታሪ ልጅ ማለት እንደዚህ ነው። የእውነት አድንቄሻለሁ። ስለዚህ የእውነት ጎበዝ ነሽ፣ ጠንካራ ነሽ እና እንግዲህ ይህንን የመሰለ ነበር የዛሬው ድራማ። በሌላ እንግዲህ ክፍል 45ን እንጠብቃለን ሁላችንም በጉጉት። ይበቃኛል። ይሄንን ካልኳችሁ እንግዲህ እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልሉ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው ውዶችዬ። እና እኔንም ተጎን የሆናችሁ ለምታበረታቱ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንዲሁም ከውጭ ሆናችሁ ፈቅዳችሁ ለምትከታተሉኝ ከልብ ነው የማመሰግነው። እና እንግዲህ በሌላ ቪዲዮ እስከምንገናኝ bye bye። እወዳችኋለሁ ሁላችሁንም። ነገር ግን ቻናሌ ወርቆብኛል፣ ቻናሌ ያልንቀሳቀስ ብሎኛል። ምን ላድርገው? ደከመኝ፣ አሁንስ ደክሞኛል ማለት ነው። ይህን ብርድም ሊገለኝ ነው፣ አልቻልኩም። ለዛ ነው